አለ። ይሄ በሚቀጥለው ጊዜ እግዚአብሔር ይነኳል። በተለያዩ በእግዚአብሔር ሰዎች በጣም ስማኝ፣ አጋንንትም በሽታውም ከአጋንንት ስለሆነ ያው ነው። ግን በእውነት ነው የምነግርህ። ይኸውልህ እኒስ አንተ ስትቆም ስማኝ፣ እግዚአብሔር ፊት የሚገርም ወፍራም የሆነ የእግዚአብሔር ቅባት በላይ ራዛ
ኢላ አዱና አባያ።
ሁለት፣ ሶስት፣ አራት። ይኸውልሽ ክብር ክብር ከወንበርሽ ብድግ ስትይ ያየው ከዛም በኋላ የሚቀየር ነገር አለ አለ።
ደህንነቴ መደምደሚያ፣ የክብር ስሜን መጠሪያ፣ ማዕረጌ ሆነ በሞት እኔም ተባልኩኝ ልጅ።
እግዚአብሔር እንዲህ አለኝ ማለት አንዳንድ ጊዜ እብደት ነው የሚመስልህ። አንዳንዱ መድረክ ላይ ቆሞ የዞረበት የኤሊ መንፈስ ያገኘው ድንዛዜ። ለዚህ ነው Bible ሲናገር ዝገትሽን ከአንቺ አስወግዳለሁ ይላል። አንዳንዱ ዝገት የያዘው አገልጋይ አለ። ዝገት ስለያዘው ዝገት የያዘው ሰው ደግሞ ብሎን እንኳን ዝገት ከያዘው አይፈታም። በምናየው አለ አይታ ዘይት ሲያገኘው ነው የሚፈታው። አየህ፣ ዘይቱ ደግሞ ማን ነው ካልክ የኢየሱስ ስም እንደሚፈስ ዘይት ሲያገኝ መልኩ እናንተና አዲስ የመጡ አሮጌ መጣ፣ አዲስም የለም አሮጌም የለም። አዲስ ኢየሱስ ብቻ። ማለዳ ማለዳ ምንድን ነው? ማንነቱ ምንድን ነው? ይሄ አዲስ የሆነው ጌታ ካገኘ ማለዳ አዲስ ነው። ጌታ ምስክሬ ነው። አሁን ጠብቂኝ። አሁን በጣም የሚገርመው እያየው በጣም አንድ ወታደር የሆነ ሙሉ ልብስ የለበሰ መጥቶ በጣም ሲረግጠው ምድሪቷን shake ስታደርግ አየሁ። ምንድን ነው ስል ጀግና የሆነ መንፈስ ወድቆበት። በእውነት ነው የምነግርህ። ረግጦ ሰላምታ ሲሰጥ እንዲህ አለኝ ጌታ፣ የሚገርም የሚገርም የተአምራት ቅባት በላዩ ላይ በእውነት ነው የምነግርህ፣ ድንቅ ሆኖልሃል። በጣም የሚገርም እንዲህ ሲረግጠው መሬት shake ሲያደርግ አየሁ። እግዚአብሔር ፊት ነው የምነግርህ። በጣም ስማኝ፣ አጋንንትም ያው በሽታውም ከአጋንንት ስለሆነ ያው ነው። ግን በእውነት ነው የምነግርህ። ይኸውልህ እኒስ አንተ ስትቆም ጌታ ይቆምና shake ያደርጋል። እግዚአብሔር ፊት ወገብ ላይ እየተናገር እኔ ሌላ ቀበቶ ስትታጠቅ እያለ ምንድን ነው እሱ? የጽድቅ አለ። የጽድቅ ቀበቶ አርጎ ደግሞ ወንድሜ በእውነት ነው በሙላት የማይገለጥ ማንም አንተ ቅርና ኢየሱስ እንኳን የጽድቅ ቀበቶ በወገቡ ታጥቋል። 36 profile አሳየኝ። 36 profile አሳየኝና እላዩ ላይ ስም ተጽፎበታል። ተጽፎበታል። ይሄ የማን ነው ስለው ጌታ የሱ ነው። አሁን 36 profile ማለት ነው። የምነግርህ አንድ ነገር ብቻ ልንገርና ልጨርስ። አንዳንዱ ሰው ከጀመራችሁ እርግጠኛ ነኝ 3 ቀን ማለት የነገርኩህ ሰው አለ። አለመድክም ማግኘት ምን ላድርግ? እግዚአብሔር ምስክሬ ነው። በእውነት እግዚአብሔር ሴት የምነግርሽ ያሁን መልእክት አለ። 3 ቀን 36 profile አለ። ይሄ በሚቀጥለው ጊዜ እግዚአብሔር ይነኳል። በተለያዩ በእግዚአብሔር ሰዎች የምነግርህ ነገር ቢኖር እውነት ነው የምነግርህ። እግዚአብሔር እንደዚህ አለ። ይሄ ያንተ ጊዜ ነው። ጌታ እንዲህ አለ። መኃልየ ምዕራፍ 2 ላይ በዓለት ንቃቃት ያለሽ ቃልሽ መልካም ውበትሽ ቆንጆ ንጉሥ ውበትሽን ወዶታልና። ይኸውልህ አለት ውስጥ መቀመጥ ያለበት ወይ ዘንዶ ወይ እባብ ነው እንጂ አገኝ መቀመጥ የለባትም። መልኳ ቆንጆ የሆነ ሰው ጩጩ መልኳ ቆንጆ ስልህ ወንድሜ የሆነች ሴት ምናምን አትፈልግ፣ አፍንጫ ምናምን አትያለ የምነግርህ ይሄ የክርስቶስ መልክ ያለበት ጨከን ያለ አመቻለች ለጌታ ዝም ብሎ አለው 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 ጭክን ያለ ረገጥ ያለ ኑሮ የሚኖር ማለት ነው። የፈለገው ቢመጣ ምን የማያደርገው ማያንገዳግድ። እስኪ ቆሚና እንዲህ በይ፣ ማያንገዳግደው በይ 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 በይ። በጣም የሚገርም ዘመኑ ነው የሚገርምሽ። ዘመኑ እግዚአብሔር ፊት ነው የምነግርሽ። እውነት ነው የምነግርሽ። እሳት ነው በጣም ነብይ ቅድም ቆንጆ ያወራች ነበረ። በጣም እሳት ኢትዮጵያ ምድር ባለፈው ነው ሳወራ እሑድ ዕለት ነው ሳወራ የነበረው የሚሽከረከር እሳት አይ ነበረ ኢትዮጵያ።
ፊት እንደ ጨዋታ ተነሲ እባክህ ብሎ የሚያስነሱ ሰዎች ዝም ብሎ ተኝቶ ሁሉ 1 2 2 ቢል እየበላ ሁሉ ቻቻቻ ምንድን ነው? ና ያልከው ሰዓት ነው አይመጣም። ና ያልከው ፈልጉኝ ታገኙኛላችሁ ያለ የጠራው እሳት ነው የሚያገኝ። የጠራው እሳት ያስተነብያል። እግዚአብሔር ምስክሬ ነው። አሁን እንደምታየው ነው። ጌታ ምስክሬ ነው። አሁን ከጥቂት ወራት በኋላ በሙሉ በዚህ level ከኔ ጋር እንኳን እውነት ነው። እግዚአብሔር አስፈልቃለሁ። ስሚ፣ በጣም የሚገርም ቸኮላት የሚቀመጥበት አይነት የሆነ ጣሳ አይነት የሚያምር አየሁ። ግን በጣም የሚገርምሽ ውስጡ ግን የሞላው በጣም የሚያምር ገብስ ቆሎ ነው የሞላው። ቆሎ ግን የምትዘጊው እንደዚህ እንዲህ ወደታች ያለ የምትዘጊው እንዲህ ነው ምንትን ነው የምታደርጊው እና ቆሎ እንዲህ በጎን በኩል ሆኖ እንደዚህ አይደለም የተቀመጠው፣ እንዲህ ነው፣ ግን አይፈስም። ጌታ እንዲህ አለ፣ ይሄ የእሷ ነገር የተጠበቀ ነው።
ይሁንላት።
ቅድም ነቢይ እየተናገረ ነበር። ማንም አይነካውም።
አሜን።
ግን የሚወሰደው የሚገርመው ቆሎ አለኝ ጌታ መርህ አለው አለ። እንዲህ አይደለም የሚዘገነው አለ። እንዲህ ነው የሚወሰደው ቡጥርት